አድዋ። አድዋ ልዩ ልዩ ታሪኮችን፣ ወጥ የሆኑ ስራዎችን፣ በልዩ ልዩ ሀገራዊና ዓለም አቀፋዊ ጉዳዮች ላይ ትኩረትን በማድረግ ዝግጅቶችን ማቅረብ ነው። አዘጋጅና አቅራቢ ግርማ መዓዛ። በየወቅቱ የሚወጣውን የአድዋን ፕሮግራም ለመከታተልና ፕሮግራሙንም ለማጠናከር የ YouTube ቻናሌን like፣ share እና በስሜ አቅጣጫ የሚገኘውን subscribe በመጫን ትብብራችሁን በአክብሮት እጠይቃለሁ። እስከ ዛሬ ድረስ በመገናኛ ቴክኖሎጂ ከሚገኙት ታላላቅ የፈጠራ ስራዎች ውስጥ ስልክ አንዱ ነው። በስልክ አማካኝነት በተራሮች፣ በውቅያኖሶች እና በመላው የዓለም ጫፍ በቀላሉ ለመገናኘት አስችሏል። አስፈላጊ መረጃዎችንም በፍጥነት እና በብቃት ማስተላለፍም አብቅቷል። የስልክ አመጣጥ ታሪክን ስናይ ብዙ አጋጣሚ እና አስገራሚ ሁኔታዎችንም አልፎ እንደመጣ የትላንትና ታሪኩ ይነግረናል። እንደ አውሮፓ አቆጣጠር በ1672 ሮበርት ሁክ የመጀመሪያውን የድምፅ ፈጠራ ሙከራ ጀምሮ በ1838 እንደ አውሮፓ አቆጣጠር ሳሙኤል ሞርስ የድምፅ ጥለት ለማስተላለፍ በየተወሰነ ጊዜ አንድ ቁልፍ በመጫን ወይም በመልቀቅ መልእክቶች ማስተላለፍ መቻሉን መገንዘቡና ይህም የሞርስ ኮድ ተብሎ እንደሚታወቅ በእነዚህና በሌሎችም ተመራማሪዎች ሙከራ እያደገ ሄዶ ወደ ከፍ ያለ ደረጃ የተሸጋገረው በታዋቂው አሌክሳንደር ግራሃም ነው። March 3 ቀን 1847 በስኮትላንድ ኤድንበርግ ውስጥ የተወለደው ይህ እውቅ የፈጠራ ሰው አሌክሳንደር ግራሃም ባለቤቱና እናቱ መስማት የተሳናቸው ስለነበሩ ለድምፅ ቴክኖሎጂ የተለየ ፍቅርና ጥልቅ ስሜት ነበረው። በኤድንበርግ ዩኒቨርሲቲ የንግግር ልሳን ፕሮፌሰር ነበረ። የስልክ ፈጠራ ወደ ከፍተኛ ደረጃ ያደረሰ ሳይንቲስትም ነው። በ1877 እንደ አውሮፓ አቆጣጠር AT&T በመባል የሚታወቀው የቤል ስልክ ኩባንያ ተመስርቶ ከዚያም ይህ የቴክኖሎጂ በተለያየ ሁኔታ እያደገ እየተሻሻለ በመሄድ ዝናው በዓለም ሲያስተጋባ የዚህ ቴክኖሎጂ ድንገት ዜናው አጼ ምኒልክ ዘንድ ደረሰ። ብልሁና ለሀገራቸው ዘመናዊ ስልጣኔ መሰረት የጣሉት ታላቁ መሪ አጼ ምኒልክ ይህን ስልክ በሀገራቸው ለማስገባት ተነሱ። ታሪኩ እንዴት ነበር? እኔም የዛሬ ዝግጅቴን ትኩረት በዚህ በስልክ ታሪክ ላይ ተመስርቶ አጼ ምኒልክና ስልክ የነበረውን ታሪካዊ ትስስርና ውጣውረድ ከተለያዩ መጽሐፍት ያሰባሰብኩትን ባጭሩ ይዤ ቀርቤያለሁ። አጼ ምኒልክና ስልክ። የስልክና የቴሌግራፍ አገልግሎት በአፍሪካ አህጉር በማስተዋወቅ አጼ ምኒልክ የመጀመሪያው አፍሪካዊ መሪ ነበሩ። በ1882 ዓ.ም. ራስ መኮንን ኢጣሊያን ጎብኝተው ሲመለሱ የስልክ መነጋገሪያ ይዘው ይመጡና ይህንን ያመጡትን የስልክ መነጋገሪያ ለአጼ ምኒልክ ይሰጣሉ። ለስልጣኔ ንቁና ፈጣን የሆነ ነገሮችን የማወቅ ጉጉታቸው በተቀበሉት ስልክ መነጋገሪያ ላይ አረፈ። ይህ ምንድን ነው?
እንዴትስ ነው የሚሰራው የሚለው ጥያቄ ምላሽ ለማግኘት በጊዜው ምኒልክ ለማንኛውም የቴክኒክ ሥራ አዋቂ አድርገው የሚያዩት ፈረንሳዊውን ስቲቬንን ፈጥነው ወደ ቤተ መንግሥት አስጠርተው ያገኙትን ስልክ ሰጥተውት በል ይህን ስራና አሳየን አሉት። ስቲቬንም በዛው ዓመት ማለትም በ1882 ዓ.ም. አስፈላጊውን ነገር ሁሉ አድርጎ ስልኩን ከምኒልክ አዳራሽ እስከ ግምጃ ቤታቸው ድረስ በመዘርጋት አስደሳች ዜና ለአፄ ምኒልክ አበሰረ። በፍጥነትም በዚሁ የስልክ መስመር የመጀመሪያው ሰው በመሆን እንዲነጋገሩም ተደረገ። ምኒልክም ጥቂት ቃላትን ተናግረው ፈጥነው ከተቀመጡበት ተነሱ በማለት የወቅቱን የአፄ ምኒልክን ሁኔታ ሲገልጽ እንዲህ ብሏል። በዚህ ተአምር በጣም የተገረሙት ምኒልክ የስልኩን መነጋገሪያ ከጠረጴዛው ላይ አስቀምጠው ያነጋገራቸውን የግምጃ ቤት ሹም በቅርብ እንዳለ ብለው ተጠራጥረው በመስኮት በኩል ተመለከቱት በማለት አፄ ምኒልክ በስልኩ ቴክኖሎጂ ከፍተኛ መደነቅ ፈጥሮባቸው እንደነበረ የወቅቱን ሁኔታ በዚህ መልክ በጽሑፉ አስፍሮታል። ምኒልክም ከዛች ሰዓት ጀምሮ ይህን እጅግ አስገራሚ የዘመኑን ቴክኖሎጂ ሀገራቸው ውስጥ ስራ ላይ እንዲውል የስልክ መስመር መዘርጋት ፍላጎታቸውን ጊዜ ሳይወስዱ ወዲያውኑ ጀመሩ። ሌላው በዚህ የወቅቱን ሁኔታ ላይ ተመስርቶ የጻፈው ፓርሴል የተባለው ጸሐፊ አልቴምፓ ዲ ምኒልክ ተብሎ በሚጠራው መጽሐፍ ውስጥ ስለ ስልኩ ታሪክና ስለ ፈተናዎቹ የወቅቱን ሁኔታ እንዲህ በማለት በጽሑፉ ውስጥ አስፍሮት ይገኛል። ስልክ እንደገባ ለመጀመሪያ ጊዜ ከአጤ ምኒልክ ቤተ መንግሥት ገብቶ ነበርና በስልኩ መግባት ተነስቶ የነበረው ተቃውሞ በይፋ ወጥቶ ከአጤ ምኒልክ ዘንድ ደረሰ። ከቀሳውስቱ የተውጣጡ 8 ተወካዮች ከአጤ ምኒልክ ዘንድ ቀርበው ይህ ስልክ የጋኔን ስራ ስለሆነ ከቤተ መንግሥቱ እንዲወጣ ከአገሪቱም ጨርሶ እንዲጠፋ ብለው አመለከቱ። ምኒልክም ሐሳባችሁ ደህና ነው፣ መልሱን ግን ነገ እነግራችኋለሁ ብለው ተወካዮችን ካሰናበቱ በኋላ በማግስቱ ብልሁ መሪ አፄ ምኒልክ ምን መልስ ሰጥተዋቸው ይሆን? አፄ ምኒልክ በቀጠሯቸው መሰረት በማግስቱ መኳንንቱን ሰብስበው ጳጳሱ በሚገኙበት ቀጥሎ ያለውን ተናገሩ። እነዚህ ቄሶች በማይሆን ነገር ሁሉ እየተቃወሙ አስቸግረውኛል። አሁን ደግሞ ስልክ በአገሬ ባስገባ የሰይጣን ሥራ ነው እያሉ ለሕዝብ መስበካቸውን ሰምቻለሁ። እኔም የሰይጣን ሥራ ላለመሆኑ ለማሳመን ባስብም ከእኔ ዘንድ መጥተው የሰይጣን ሥራ ስለሆነ አስወጣው አሉኝ። የሰይጣን ሥራ ያለመሆኑን ነገርኳቸው። እነሱ ግን በቁማቸው ይቃዣሉ፣ ሥራዬንም የሚያደናቅፉብኝ ይሆናልና ከእንግዲህ ወዲያ የኦርቶዶክስ ሃይማኖቴን ትቼ ከነሱ ለመለየት ስል ሃይማኖቴን መለወጤ ነው አሏቸው። በዚህ ንግግራቸው መኳንንቱና ጳጳሱ በጣም ተደናገጡ። ተነስተውም ጃንሆይ ጃንሆይ ሃይማኖቶን አይለውጡብን፣ ያም ነገር እዚያው እንዳለ ይቀመጥ፣ ዳግመኛ እነዚህ ሰዎች እንዳያሰናክሎ እኛ ቃል እንገባለን ብለው ለመኗቸው በማለት በወቅቱ ተከስቶ የነበረውን ሁኔታ በዚህ መልክ ገልጾታል። ምኒልክ በረቀቀው ብልሃታዊ ጥበብ ተጠቅመው በመጀመሪያ አጋጥሟቸው የነበረውን መሰናክል ይህን ስልት ቀይሰው ሊያከሽፉት ችለዋል። ስልክ ምኒልክ ዘንድ ከገባ ከ2 ዓመት በኋላ ከፍርድ ሚኒስተሩ ከአፈንጉሥ ነሲቡ ቤት ገብቶም ነበር። አፈንጉሱም አንድ ቀን የስልኩን ሽቦ ሲነኩ የኤሌክትሪክ ንዝረት ተሰማቸውና ደነገጡ። በዛ የነበሩት የንስሐ አባታቸው ቄስ ስልኩን ቀስ ብለው ወደ ውጭ በማውጣት በእሳት አቃጥለው ቤቱንም ጠበል መርጨታቸውን ስናይ በጊዜው የነበሩ መኳንንት ስልክን የሰይጣን ሥራ ነው የሚለው እምነት ምን ያህል ተጽዕኖ አድርጎ እንደነበረ የሚያሳየን ምልክቶች ናቸው። አብዛኛው የአፄ ምኒልክ መኳንንት ስልክን የሰይጣን ሥራ ነው የሚለው መንፈስ በፈጠረው ስሜት በብዛት ባይነጋገሩበትም ቀስ በቀስ ግን በጥቂት መኳንንቶች መሃል በስልክ መነጋገርና አንዳንድ ጉዳዮችን መፈጸም እየተለመደ መጣ። ይሁን እንጂ አሁንም ሌላ መሰናክል የአፄ ምኒልክን ስልክ ይፈታተነው ጀመር። የስልክ ተነጋጋሪዎችን የሚያገናኙት በስልከኞች አማካኝነት ስለነበር ብዙ ጊዜ ስልከኞች ከስልክ ቤቱ እየጠፉ ችግርን እየፈጠሩ መጡ። በዚህ ድርጊታቸው የተናደዱት አፄ ምኒልክ ለመጀመሪያ ጊዜ የመጀመሪያውን የስልከኞች የተራና የሥራ ደንብ አወጡ። ይህም ዛሬ አድናቆትን የሚጭርብን በጊዜው ወጥቶ የነበረው የመጀመሪያው ደንብ ምንን የያዘ ነበር? ለቴሌግራም ጸሐፊዎችና ለስልክ ቀጣዮች፣ ለባላገሮችና ለጭቃ ሹሞች፣ ለአበጋዞችም የተሰጠ ትእዛዝ ይህ ነው። መጀመሪያ ቴሌግራም ጸሐፊዎች ጠዋት በ12 ሰዓት ወደ ስልክ ቤት ገብተው እስከ 6 ሰዓት ይቀመጣሉ። ከ6 ሰዓት በኋላ ግን በተፈለጉ በ5 ደቂቃ እንዲገኙ ሆነው ተጠባባቂዎቻቸውን እየተዉ ይሄዳሉ። በተፈለጉ በ5 ደቂቃ ያልተገኙ እንደሆነ በወር ቀለባቸው ይቀጣሉ። 15 ደቂቃ የጠፉ እንደሆነ አንድ ወር ይታሰራሉ። 20 ደቂቃ የጠፉ እንደሆነ 4 ወር ይታሰራሉ። ሌሎችም የሚፈለጉበት ጉዳይ የተገኘ እንደሆነ ከስልክ ቤት አይለዩም፣ በተራ ይጠብቃሉ። የስልክ ሥራ ከሆነ ቴሌግራም ጸሐፊዎች የስልክ ቀጣዮችን ያዟቸዋል። ስልክ ቀጣዮችም ጠዋት በ1 ሰዓት እስከ ልክ ቤት ይገባሉ። ማታ በ2 ሰዓት ይወጣሉ። ሌሊትም በተራ ይጠብቃሉ። ተረኛውም ለሌሊት ቢሆን ቀን ቢሆን ከስልክ ቤት አይጠፋም። ነገር ግን የሌሊትና የቀን ተረኛ ለብቻው ነው። ቀን የጠበቀው ለሌሊት፣ ሌሊት የጠበቀው ቀን አይጠብቅም። ስልክ በተደወለ በ4 ደቂቃ ተረኛው ከዚያ መኖሩ ያላሳወቀ እንደሆነ በወር ቀለቡ ይቀጣል። በ15 ደቂቃ ቅጣት በ15 ደቂቃ የጠፋ እንደሆነ አንድ ወር ይታሰራል። ከዚያ ወዲያ ያለፈ ቅጣት ብርቱ ነው በማለት ሰራተኛው ኃላፊነቱን ተገንዝቦ እንዲሰራ ጠበቅ ያለ የስርዓት ክትትል ሕግ አውጥተዋል።
ይህም ደንብ በመቀጠልም ስልክ ቀጣዮች የመንግስት ቃል ከተፈጸመ በኋላ በዋጋ የሚነጋገረውን ሰው እየጠሩ በጭቃ ሹሙና በቴሌግራም ጸሐፊው ፊት ያነጋግራሉ። ዋጋውንም እየተቀበሉ በቴሌግራም ጸሐፊዎች መዝገብ እየተጻፈ በጭቃ ሹሙ እጅ ይቀመጣል። ያለ ዋጋ ያልነጋገረ፣ ከዋጋው ከፍ ብሎ ያስቀረ ሰው ዋጋውን ከፍሎ ያስቀረውን ገንዘብ ተሰልቶ በአንድ አራት ይከፍላል። ደግሞ ጭቃ ሹሙና ቴሌግራም ጸሐፊው ሳያዩ ስልክ ቀጣዮች ዋጋ የተቀበለ እንደሆን በአንድ አራት ይከፍላል። ከቴሌግራም ጸሐፊዎች ወይም ከስልክ ተቀጣዮች ከነሱም ተጠባባቂዎች ቢሆን የመንግስት ምስጢር አውጥቶ የተገኘ ሰው ቅጣቱ ከሀገር የተለየ አዲስ ቅጣት ነው። የሌላውንም ሰው ጉዳይ ቢሆንም መንግስት የሚያነሳ ነገር የሆነ እንደሆነ ለስልክ ሹሙ ፈጥኖ ያስታውቃል። ከስልክ ሹሙ በቀር ለሌላ ሰው የነገረ እንደሆን ብርቱ ቅጣት ይቀጣል። ይሄው ደንብ በመቀጠልም የቴሌግራም ዋጋ በ20 ቃል 1 ብር፣ በ10 ቃል አላድ፣ በ5 ቃል ሩብ ነው። ደግሞ በቴሌፎን የሚያነጋግር ሰው ዋጋ በ10 ደቂቃ 1 ብር፣ በ5 ደቂቃ አላድ፣ በ2 ደቂቃ ሩብ ነው። ስልክ ቀጣዮች ስልክ በሚቀጥሉበት ሀገር የስልክ እንጨትና መሰላል ባላገሮች ያቀርቡላቸዋል። ቀጥለውም እስኪሄዱ እራትና ምሳ ጭቃ ሹሙ ይሰጣሉ። ስልክ ቀጣዮች ውሃ የሞላባቸው እንደሆን፣ ከብትም ከመንገድ የጠፋባቸው እንደሆን ወይም የሞተባቸው እንደሆን ጭቃ ሹሞች ከብት ያውሷቸዋል፣ በዋናም ያሸጋግሯቸዋል በማለት ዝርዝር የአፈጻጸም ደንብ አውጥተዋል። በዚህ ደንብ ከተካተቱት አንዱ ለአገልግሎት ስለሚጠቀሙበት በቅሎች የወጣው ደንብ ሌላው እጅግ አስገራሚ ነው። እንዲህ የሚል ይገኝበታል። ለስልክ መቀጠያ አራት በቅሎ ከነመሳሪያው ለየሻለቃ ይሰጣል። ቴሌፎን ከተተከለበት አጠገብ እንዳይከሱ እያበላ ያስቀምጣሉ። እነዚህም በቅሎች እንዳይከሱባቸው ተጠንቅቀው ያበላሉ። በቅሎዎቹ የከሱባቸው እንደሆን በአንድ በቅሎ ሁለት በቅሎ ይከፍላሉ። በእነዚህ በቅሎች የመንግስት ትዕዛዝ የሚፈጸሙ ስልክ ቀጣዮች ትዕዛዛቸውን አድርገው ሲመልሱ በቅሎዎቹን እዛው ከሚበሉበት ቦታ እየመለሱ ያስረክባሉ። ከቤታቸው አያውሉም፣ አያሳድሩም ከመንግስት ትዕዛዝ በቀር። እነዚህ በቅሎዎች ስልክ ቀጣዮች ለጉዳያቸው የተመላለሱባቸው እንደሆን በመጀመሪያ 10 ብር፣ በሁለተኛ 20 ብር ይከፍላሉ። በሦስተኛ ብርቱ ቅጣት ይቀጣሉ። በቅጣት የሚሰበሰበው ገንዘብ ብርም ቢሆን በቅሎም ቢሆን በቴሌግራም ጸሐፊዎች መዝገብ እየተጻፈ በጭቃ ሹሙ እጅ ይቀመጣል በማለት ይህ ዝርዝር ደንብ ግንቦት 13 ቀን 1898 አዲስ አበባ ከተማ ተጻፈ። ይህ አፄ ምኒልክ በጊዜ ያወጡት ደንብ እጅግ አስተማሪና አስገራሚ ነው። እንስሳዎቹንም አስፈላጊውን እንክብካቤ እንዲደረግላቸው፣ በቅሎዎችም የጊዜው መኪናዎች በመሆናቸው እነዚህን በቅሎች ለመንግስት ሥራ ብቻ መጠቀም እንደሚኖርባቸውና ከዛ ውጭ ለግል ጉዳይ መጠቀም የተከለከለ መሆኑን ያወጡትን ይህ ደንብ ዛሬ ቆመን ራሳችንን እያየን የትላንት አባቶቻችን በሳል አስተሳሰብን ስናይ ምን ትምህርት እናገኝ ይሆን? በ1899 ዓመተ ምህረት በጥቅምት ወር ማዕከላዊ የቴሌፎንና ቴሌግራም መስሪያ ቤት ተቋቋመ። በሀገራችን በጊዜው በነበረው ከፍተኛ የእንጨት ችግር ምክንያት የስልክ ሽቦች የሚዘረጋው በየዋርካ ዛፍ ላይ ሁሉ በማሰር ነበር። በአንዳንድ ቦታም የተተከለው የስልክ እንጨት ጠንካራ ባለመሆኑ የስልኩ ሽቦ ከእንጨት እየወደቀ ከባድ ችግር ፈጠረ። ለመጀመሪያ ጊዜ ከአዲስ አበባ ሐረር ድረስ የተዘረጋው የስልክ መስመር ገና ወረቱ ሳያልቅለት ሽቦው መሬት ላይ ተኛ። በዚህም ምክንያት የስልኩ መገናኛ ስለተቋረጠ አጤ ምኒልክ ለፊታውራሪ ባንቲ አንድ ደብዳቤ ጽፈው ስለ ስልኩ ሽቦ ጥበቃ እንዲደረግለት አዋጅ እንዲነገር አዘዙ። ሞአ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ። ስማ፣ በሐረርጌ አውራጃ ስልክ በተተከለበት አገር ያለህ ሰው ስልክ በተበጠሰ ጊዜ ለባለ ምድሩ ለመልከኛ ወይም ለጭቃ ሹሙ አስታውቀህ ዕለቱኑ ለስልከኞች ንገር። በቦታው ርቆ ዕለቱን ለስልከኞች ለመንገር ጊዜ የመሸብህ እንደሆን በማግስቱ ንገር። ምድሩ ግን ጠፍ የሆነ እንደሆነ መልከኛና የሻለቃ አጠባበቅ ደግሞ እንጨቱን መብረቅ በመታው ጊዜ የመንግሥት ሥራ እንዳይፈታ ትርፍ ትርፍ የስልክ እንጨት ለመለዋወጫ አስቀምጥ። መጋቢት 4 ቀን 1900 ዓመተ ምህረት ተጻፈ። አጼ ምኒልክ ይህን አዲሱን ስልክ እንዲለማመድ ጥረት እያደረጉ ስላጠቃቀሙም ቁጠባን እንዲማሩ ለየመኳንንቶቻቸው የሚከተለውን መልእክት አስተላልፈው ነበር። ይድረስ ከራስ ተሰማ፣ የስልኩ ነገር ባይሆንልኝ ነው ብለህ ላክብኝ። ስልኩስ ቢሆን የሚያስቸኩል ብርቱ ጉዳይ ሲገኝ ለመነጋገር ነው። ሌላውን ጉዳይ እንደዚሁ መላላክ ነው እንጂ ስንቱ ነገር በስልኩ ያልቃል። ጥቅምት 26 ቀን 1900 ዓመተ ምህረት።
በስልክ አነጋግሪኝ በቀጭኑ ሽቦ፣ በስልክ አነጋግሪኝ በቀጭኑ ሽቦ፣ ትዝታ እንዲመጣ ደርቦ ደራርቦ።
አጼ ምኒልክ ሀገራቸውን ወደ ስልጣኔ ማማ ከፍ ለማድረግ የዘመኑን ቴክኖሎጂና ስልጣኔ ሀገራቸው ውስጥ እውን ለማድረግ አድርገውት የነበረው ትግል በትላንትናዋ ኢትዮጵያ የስልጣኔ ታሪክ ውስጥ የአጼ ምኒልክ ድርሻ ጉልህ ነው። ለሀገራቸው የስልጣኔ መሰረት ጣይና ታላቅ የታሪክ ሰብዕነት የኢትዮጵያ ታሪክ ውስጥ ምንጊዜም ተገቢውን ድርሻ በክብር ይዞ ይኖራል።
ትዝታዬ ተንፋሽም ቀለብ ነው እየተባባለ ሸንኮርዬ በቀጭኑ ሽቦ ናፍቆት ከለለልን።
እኔም በዚሁ የዛሬውን ዝግጅቴን እያጠናቀቅኩኝ የ YouTube ቻናሌን like፣ share እና በስሜ አቅጣጫ የሚገኘውን subscribe በመጫን ትብብራችሁን በአክብሮት እየጠየቅኩ የምሰናበታችሁ ግርማ መዓዛ ነኝ። መልካም ሳምንት ለሁላችንም። ኢትዮጵያ ለዘላለም ትኑር።